ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል ጤናማ የልጆች የትምህርት ቤት ምሳ እቃ ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ለዛሬ ለልጆቼ ልሰራ ያሰብኩትኝ መኮረኒ በአትክልት ነው። እዚህ ጋር ድስት ጥጄ ትንሽ ዘይት ካደረኩ በኋላ ሽንኩርት እጨምርና ትንሽ አቁላለዋለሁ። ሽንኩርቱን ትንሽ ካቁላላሁት በኋላ እዚህ ጋር ነጭ ሽንኩርት ነው እጨምራለሁ። ነጭ ሽንኩርቱ ያው በረዶ ቤት ውስጥ እኔ አንድ ጊዜ ፈጭቼ ስለማስቀምጥ ያው ለዛ ነው እንደዛ የሆነው ማለት ነው። ነጭ ሽንኩርቱን ከጨመርኩ በኋላ ካሮት ደግሞ እንደዚህ በትናንሹ ከትፌ አዘጋጅቼ ነበረ። እሱን ጨምርና ለትንሽ ጊዜ ደግሞ አቁላለዋለሁ። በመቀጠል ብሮኮሊ ጨምራለሁ። ከዛ ኮሸት አድርጌ በደንብ አድርጌ ጠብሰዋለሁ። ከዛ ብዙም ሳልቆይ እዚህ ጋር ቀዩንና ቢጫውን pepper አድርጋለሁ። በመቀጠል sweet corn አድርጋለሁ ወይም በቆሎ፣ green peas አድርጋለሁ። ከዛ ትንሽዬ እርድ ጨምርና ለትንሽ ደቂቃ አበስለዋለሁ። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናል የቤተሰብ እንድትሆኑ በትህትና ጠይቃለሁ። ለነባሮችም ጊዜያችሁን ወስዳችሁ ቪዲዮን ስለምታዩ፣ ለመልካም አስተያየታችሁና ቪዲዮን like ስለምታደርጉ በጣም አመሰግናለሁ። እዚህ ጋር ደግሞ መኮረኒ አይደለም የምንሰራው፣ ውሃ አፍልቻለሁ። ያው መኮረኒውን እቀቅለዋለሁ። አሁን ቆንጆ ነው ስለበሰለ፣ በጣም ሙትት ሙትትም አላለም እና ቆንጆ ነው የበሰለው። ከዛ መኮረኒውን የቀቀልነውን አምጥተን እዚህ ጋር በደንብ አድርገን እንደባልቀዋለን። ከዛ ያው ምሳቃችን ውስጥ የሚችሉትን መጠናቸውን በልካቸው እናደርጋለን ማለት ነው። በአንደኛው section fruit እናደርጋለን፣ በአንደኛው ትንሽ snack እና ቦርሳ ውስጥ ደግሞ የምከተው እርጎ አረግላታለሁ እና በመቀጠል ውሃ። ለዛሬ ለልጄ ላስርላት ያሰብኩትኝ የስጋ ሳንዱች ነው። በጣም የምትወደው ሳንዱች ነው ይሄ። እዚህ ጋር በጣም በጣም ልስልስ ያለ ቆንጆ ዳቦ ነው ይሄ ዳቦ።
እና ያው ሁለት ቦታ እንደዚህ መሀሉን ማለቴ መሀሉን እንደዚህ ከሰነጠቅኩት በኋላ honey mustard እና ማዮናይዝ አንድ ላይ የተደባለቀ ሶስ ነው። በጣም የሚጣፍጥ አይደለም፣ በጣም እንደዚህ የሚያቃጥል አይደለም። እና እሱን ዳቦውን ውስጡን በደንብ አድርጌ ከቀባሁት በኋላ ስጋውን ደግሞ ያው አብስዬ ያዘጋጀሁት ነው። ይሄ በጣም በስሱ እንደ steak ነገር ነው። በስሱ ለሳንዱች የተዘጋጀ ስጋ ነው። እሱን እንደዚህ ድቅቅ አድርጌ ለእሷ ለመብላት እንዲመቻት ከተፍኩት በኋላ ያው ውስጡ አድርጋለሁ። በፊት ግን እንደዚህ ሰላጣ ምናምን ከላይ አድርግ ነበረ። ለዛሬ ያው ስላልፈለገች ስጋውን ብቻ ነው እንደዚህ አድርግና ሶሱን ከላይ አድርግላታለሁ። በዚህኛው ምሳቃ ተመሳሳይ ነው ያሰርኩትኝ። ያው ዳቦውን ለሁለት ቦታ ቆርጠውና እንደዚህ አድርጌ snack ከጎኑ አድርጌ እንደዚህ ይሄኛውንም በዚህ መልኩ ጨርሳለሁ። እዚህ ጋር ለመስራት ያሰብኩትኝ fried chicken የተጠበሰ ዶሮ ነው። ዱቄት እጨምራለሁ። ከዛ በመቀጠል የተለያዩ ደረቅ ቅመሞች፣ የነጭ ሽንኩርት powder፣ paprika፣ black pepper፣ ጨው፣ ያለንን የተለያዩ ደረቅ ቅመሞች መጨመር እንችላለን። ከዛ በደንብ አድርገን ከዱቄቱ ጋር እንደባልቀዋለን። እየደረቁ ግብአቶቻችንን ደባልቀን ከጨረስን በኋላ እዚህ ጋር ደግሞ እርጥቡን ነው፣ ሁለት እንቁላል፣ ከዛ ትንሽ ወተት ካደረግን በኋላ በደንብ አድርገን እንመተዋለን። እዚህ ጋር የዶሮ ስጋ እንደዚህ በስሱ ከትፌ አዘጋጅቻለሁ። የተጠቀምኩትኝ የ chicken breast ነው። እንደዚህ በጣም በስሱ ከትፌ ካዘጋጀው በኋላ መጀመሪያ እዚህ ጋር የእንቁላሉ ላይ እና ወተቱ ላይ መተን ያዘጋጀነው ላይ እሱ ላይ ካደረግን በኋላ እያንዳንዱን እየመጣን የዱቄቱ ላይ እናደርጋለን። ዱቄቱና እነዛ ቅመማ ቅመሞችን የደባለቅንበት እሱ ላይ ካደረግን በኋላ ወደ መጥበሻችን ወስደን እንጠብሰዋለን። ዘይቱ በደንብ ከጋለልን በኋላ መጥበስ ስንጀምር እሳታችንን መካከለኛ ላይ እናደርግና ሁሉንም በደንብ አድርገን እንጠብሰዋለን። እዚህ አድርጌ በደንብ አድርጌ ቆንጆ አድርጌ ጠብሼ ጨርሻለሁ። ሁለት አይነት ነው ያደረኩትኝ። አንዳንዱ እንደምታዩት እዚህ ጋር በጣም ትንንሽ፣ አንዱ ደግሞ ተለቅ ተለቅ ያለ ነው ማለት ነው። ትንንሾቹን ያው እኔ ለልጆቼ ምሳቃ ስለፈለኩትኝ እንደዚህ በስቲኪኒ አድርጌ ለምሳቃቸው እንደዚህ እያደረኩ አዘጋጃለሁ። ከዛ ያው ምሳቃቸው ውስጥ ነው የማደርገው። እኔ ሶስት ነው የማደርግለት ለልጄ። ማባያ ደግሞ ካቻፕ ከጎን አድርጋለሁ፣ strawberry፣ ካሮት፣ የተለያዩ snack ኦች እንደ ፍላጎታቸው እናደርጋለን።
እና ለዛሬ የነበረኝ ቪዲዮ ይሄን ይመስላል። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።